የፍትህ ተቋማትን ማንቋሸሽ ተገቢ አለመሆኑን እወቁት ብሏል የአማራ ክልል መንግስት። በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም የፍትህ ተቋማት አሰራርን ሳንረዳ ወይም ሆነ ብለን ማንቋሸሽ ተገቢ አለመሆኑን እወቁት ብሏል የአማራ ክልል ፍትህ ቢሮ። በህፃን ፌቨን የተፈጸመው አሰቃቂ ግፍ ፍትህ እንዲሰጥ ከየአቅጣጫው ተጠይቋል። ይሁን እንጂ የክልሉ ፍትህ ቢሮ የፍትህ ተቋማትን ማንቋሸሽ ውጤቱና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን ሲል በዛሬው ዕለት ማለትም ነሐሴ 14 ቀን 2016 ዓ.ም ከሰዓታት በፊት ባወጣው መግለጫ አስታውቋል። የክልሉ መንግስት አሰራር በማንቋሸሽ የህዝቡን እምነትና ባህሉን የፍትህ ተቋማት መልካም ስም በሚያጠፉ ሁኔታዎች ዘገባዎችን የሰራን ቆም ብለን ራሳችንን ልናይና ማስረጃን ሁኔታን እንዲሁም ደግሞ ምክንያትን ማገናዘብ አለብን ብለዋል ቢሮው። የክልሉ ፍትህ ቢሮ ማንኛውም ጫና በፍርድ ቤቶች ላይ አሉታዊ ተጽዕኖ እንዳያሳድር ማለቱን የክልሉ ቴሌቪዥን የሆነው የአማራ ሚዲያ ኮርፖሬሽን ዘግቧል። ድርጊቱ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ነው ያለው ቢሮው ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ በከፍተኛ የጦር መሳሪያ የተደገፈ ግጭት ወይም ጦርነት የነበረበት ወቅት ነበር ብለዋል። በመሆኑም ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል። ራሳቸውን በግጭቱ ሸፍነው ብዙ አድርገዋል። በዚህ ወቅትም ልጃችን ሄቨን አንዷ የነዚህ ግጭቱ እድል ለተፈጠረለት ሰው ተጠቂ ሆናለች ነው ያለው። ተጠርጣሪው ወዲያው በቁጥጥር ስር መዋሉን ገልጾ ወንጀሉ የሞት ፍርድ ወይም የእድሜ ልክ እስራት ድረስ የሚያስቀጣ ነው ብለዋል። ነገር ግን ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል ያለው ፍትህ ቢሮ ጉዳዩም ለውሳኔ ለሚቀጥለው ዓመት ቀጠሮ መያዙን አስታውቆ አሁንም ቢሆን ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል ሲል አስታውቋል። ይሁን እንጂ የአማራ ሚዲያ ኮርፖሬሽን በማህበራዊ ትስስር ገጹ ባሰፈረው በዚህ የፍትህ ቢሮ መግለጫ ላይ የተቃውሞ አስተያየቶች ሲሰነዘሩ ተመልክተናል። በወልዲያ ከተማ የቦምብ ፍንዳታ ተከሰተ። በከተማዋ የትራንስፖርት እንቅስቃሴ ሙሉ በሙሉ በሚባል ደረጃ ቆሟል ነው የተባለው። በሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ዛሬ ነሐሴ 14 ቀን 2016 ዓ.ም ጠዋት ላይ በጎንደር በርና መናኸሪያ አካባቢ የቦምብ ፍንዳታ መከሰቱን አንድ የከተማዋ ነዋሪ ለናሁ ቴሌቪዥን ገልጸዋል። በአደጋው ጉዳት የደረሰባቸው ሰዎች መኖራቸውን የነገሩን የዓይን እማኝ ነገር ግን የደረሰውን ጉዳት በግልጽ ማወቅ አልተቻለም ብለውናል። ነዋሪው አክለውም አደጋውን ተከትሎ እንቅስቃሴ መቆሙን ገልጾ ከወልዲያ ከተማ ወደ ተለያዩ አቅጣጫዎች ሲጓዙ የነበሩ ተሽከርካሪዎች በአሁኑ ወቅት ቆመዋል ብለዋል። በከተማዋ ባለሶስት እግር ተሽከርካሪ ማለትም ባጃጅን ጨምሮ ምንም አይነት የትራንስፖርት እንቅስቃሴ እንደሌለ እኒሁ የከተማዋ ነዋሪ አረጋግጠዋል። አስተያየታቸውን ለናሁ ቴሌቪዥን የሰጡ ሌላኛው የከተማዋ ነዋሪ በበኩላቸው ጥቃት ያደረሰው አካል ማን እንደሆነ አይታወቅም ሲሉ ተናግረዋል። ነገር ግን በአካባቢው ታጥቀው የሚንቀሳቀሱ የፋኖ ኃይሎች ከአምቡላንስ ውጭ የትራንስፖርት እንቅስቃሴ እንዲቆም አዘው ነበር ብለዋል። ይህ በእንዲህ እንዳለ የነዋሪዎችን አስተያየት ይዘን የከተማዋን ወቅታዊ ሁኔታ ምን ይመስላል ስንል ጥያቄ ያቀረብንላቸው የዞኑ ኮሚኒኬሽን ኃላፊ አቶ ተፈራ መረጃው የለኝም ሲሉ እጥር ያለ መልስ ሰጥተውናል። ፍንዳታ መከሰቱንና የትራንስፖርት እንቅስቃሴ መቆሙን ነዋሪዎች ነግረውናል። እርስዎ ግን መረጃው የለም እያሉ ነው፣ እውነቱ አይጣረስም ወይ ብለን ላቀረብንላቸው ጥያቄም አሁን ስብሰባ ላይ ነኝ፣ ቆይቼ እደውላለሁ አሉን። ስብሰባ ሲጨርሱ ጠብቀን ለመደወል በማሰብ ስብሰባው ስንት ሰዓት ያልቃል እኛ እንደውላለን ስንላቸው ስንት ሰዓት እንደሚጠናቀቅ እኔ እርግጠኛ አይደለሁም አላውቅም በሚል ስልካቸውን ዘግተዋል። ይሁን እንጂ ስማቸው እንዳይጠቀስ የፈለጉ አንድ የዞኑ ከፍተኛ አመራር በበኩላቸው ስለተፈጠረው ነገር አዎ ልክ ነው ወይም ደግሞ አይ ልክ አይደለም ብለው መናገር እንደማይፈልጉ ነግረውናል። ነገር ግን መረጃውን ማስተባበል ባይችሉም ከሚመለከተው አካል መረጃውን ብትወስዱ የተሻለ ነው ሲሉ ከመናገር ተቆጥበዋል። ተመልካቾቻችን፣ ሰሞኑን በአማራ ክልል አንዳንድ አካባቢዎች ማህበራዊ እንቅስቃሴዎች ተስተጓጉለዋል። ለማሳያነትም በክልሉ ዋና ከተማ በሆነችው ባህር ዳር የትራንስፖርት እንቅስቃሴ መገደቡና ባንኮች ተዘግተው መዋላቸው ነሐሴ 10 ቀን 2016 ዓ.ም የክልሉ መንግስት መረጃ ዋቢ አድርገን አድርሰናችሁ ነበር።